ይህ ዘመን የፉክክር ዘመን ነው። እርስ በርስ እየሳቀ የጎሪጥ የሚተያይበት ዘመን። አንዱ እንደምንም ለፍቶ ስንት ዋጋ ከፍሎ እምባን ከደም ጋር ቀላቅሎ አንብቶ ያገኘውን ነገር በቀላሉ እንዳገኘው አስመስሎ ወደ ኢንተርኔቱ ገበታ ያቀርባል። ያንን የተመለከተ ሌላኛው ደግሞ እኔ እንደዚህ እየለፋው ለምን ለኔ አልተሳካም ብሎ ድብርት ውስጥ ይገባል። ዘመኑ የፉክክር ነው። ፉክክሩ በስራ ብቻ አይደለም። አንዲት ሴት ዓመት ሙሉ ተጨቃጭቃ ለምናና አልቅሳ ባሏ የገዛላትን አንድ ዕቃ ከእንቅልፏ ስትነቃ አጠገቧ እንዳገኘችው አድርጋ ምን አይነት አሳቢ ባል እንዳላት አድርጋ ወደ ኢንተርኔቱ ትመጣለች። ሌላኛዋ እኔማ አልታደልኩም ብላ ከራሷ ጋር ስትጣላ ትውላለች። ምክንያቱም ዘመኑ የመተያያና የፉክክር ዘመን ስለሆነ አንዱ ያለው ነገር አይጥመውም፣ አንዱ ደግሞ የእሱን ይመኛል። በፍቅር ግንኙነቶችም እየሆነ ያለው ይህ ነው። የፍቅር አጋር ያላቸው ሌሎች ጥንዶች ወደ ኢንተርኔቱ ያመጡትን እያዩ እነሱ ያሉበት የፍቅር ግንኙነት ጤናማ እንዳልሆነ፣ ፍቅር እንደሌለው እንዲያስቡ ተገደዋል። የፍቅር አጋር የሌላቸው ደግሞ ጥንዶቹ የሚያሳዩትን እያዩ እነሱም አጋር እንዲኖራቸው ይመኛሉ። ይሁንና አጋር አግኝተው ወደ ፍቅር ሲገቡ እንዳዩት ስለማይሆንላቸው ቶሎ የመሰላቸትና ትክክለኛ ሰው ስላልሆነ ነው ብሎ ማሰብ እንዲጀምሩ አእምሯቸው ያዛቸዋል። አዙሪቱ ይቀጥላል። የሚገርመው ነገር ታዲያ ሁሉም የራሱን ገመና ሸፍኖ የተኳኳለውን ለሰው እያሳየ ሌላው አስጊጦ ያቀረበውን እውነት ነው ብሎ ማመኑ ነው። ሁሉም በሚያስብል ደረጃ ራሱ የያዘው ነገር አይጥመውም ወይም ሰልችቶታል። የሚያምር ነገር ሌላው ሰው ጋር እንዳለ አምኗል። በዚህም ብዙዎች የድብርት በሽታ ተጠቂ ሆነዋል። ይህ ድብርትና ባለ ነገር አለመርካት በርካታ ትዳሮች እንዲፋቱ አስገድዷል። በሀገራችን በአዲስ አበባ ከተማ ብቻ የፍቺ ቁጥር ታይቶ በማይታወቅ ሁኔታ እንደጨመረ መረጃዎች እየወጡ ይገኛሉ። የሀገራችንን ጉዳይ ለጊዜው እናቆየውና ቢቢሲ አማርኛ በድረገጹ ከሰሞኑ ትክክለኛ የህይወት አጋር ማግኘትና ስኬታማ ግንኙነት መመስረት ለምን አስቸጋሪ ሆነ በሚል ትንታኔው የተወሰኑ ነጥቦችን አጋርቷል። ከነዚህም መካከል ይህ ይገኝበታል። ሴንተር ታወር የተባለው የገበያ መረጃዎች አጥኚ ተቋም እንደሚለው የዓለማችን ስድስቱ ዋነኛ የፍቅር ጓደኛ አገናኝ መተግበሪያዎችን ለመጠቀም የሚያወርዱ ሰዎች አሃዝ ባለፈው ዓመት በ18% ቀንሷል። ይህም በመተግበሪያዎቹ ታሪክ ለመጀመሪያ ጊዜ የታየ ቅናሽ ነው ተብሏል። የመተግበሪያዎቹ ተጠቃሚዎች መሰላቸት፣ መድከምና በብዙ ግንኙነት መተግበሪያዎች መጨናነቅ ገጥሟቸዋል የሚሉት በአሜሪካ አሪዞና ስቴት ዩኒቨርሲቲ የግንኙነትና ቴክኖሎጂ ማዕከል ዳይሬክተር የሆኑት ሌዝሊ ሻራቢ ናቸው። ለዚህም ምክንያቱ ትውውቅን እንጂ ከምኞትና ከፍላጎቶቻቸው ጋር የሚጣጣሙ ተጣማሪዎችን አለማግኘታቸው ነው። በዚህ ውስጥ ተመራማሪዋ ተገነዘብኩ የሚሉት አንዱ ጉዳይ ሰዎችን በማጣመሩ ሂደት የጎላ ፈጠራ አለመታየቱ ነው። በተጨማሪም የአብዛኛው መተግበሪያዎች አባል የሚሆኑት ከሴቶች ይልቅ በርካታ ወንዶች መሆናቸው ነው። ሴቶች ለሚያቀርቡት ተጣማሪ የማቅረብ ጥያቄ የበርካታ ወንዶች ምላሽ ስለሚያገኙ መልስ ለመስጠት ይቸገራሉ። በዚህም ምክንያት ወንዶች ችላ የመባል ያህል ይሰማቸዋል። ይህም በተለየ ተስፋ የሚያስቆርጥ ክስተት ነው ይላሉ ዶክተር ሻራቢ። በተጨማሪም እነዚህ የትውውቅ መተግበሪያዎች በግንኙነት ሂደቱ ወቅት ተጠያቂነትን ባለማስተዋወቃቸው የሚያስቀይሙ እና ግዴለሽ ባህሪዎች ይንጸባረቃሉ። በዚህም የተነሳ ከአንዱ ወደ አንዱ ሲታለፍ ከቁስ ጋር እንጂ ከሰዎች ጋር የሚደረግ ምልልስ አይመስልም ሲሉ ያለውን ተግዳሮት ይገልጹታል። ትንታኔው እንዲህ ይቀጥላል። የግንኙነት ተጣማሪን ለማግኘት በርካቶች መተግበሪያዎችን የሚጠቀሙ ሲሆን አንዳንዶች ደግሞ እነዚህ መተግበሪያዎችን መጠቀም ራስን በጨረታ መልክ ለሽያጭ ማቅረብ ያህል ነው በሚል አይደግፉትም። በማህበራዊ ሚዲያዎች ላይ የሚንጸባረቁ ጾተኛ አመለካከቶችና በተለይ የሴቶችን ፍላጎትና አመለካከትን ለመቀበል እና ለማክበር ዝግጁ አለመሆን ሌላኛው ለግንኙነቶች አለመስመር ምክንያቶች ናቸው። በተለይም ማህበረሰቦች ዘንድ ብቸኛ ከመሆን ጋር የነበረው አመለካከት እየተለወጠ መሆኑን የሚጠቅሱት የሶሺዮሎጂ ምሁሯ ዶክተር አሊስ ኢቫንስ ብቸኛ መሆን የሚያስከትለው መገለል በመቀነሱ ሰዎች ግንኙነታቸውን እስከ ወዲያኛው ማቋረጥን ቀላል አድርጎላቸዋል። አክለውም እጅግ ዘመናዊ የመዝናኛ ቴክኖሎጂዎች መስፋፋት ሰዎች ግንኙነታቸውን በሚሰላቹ ጊዜ ራሳቸውን አግልለው ከቤት ሳይወጡ ፊልሞችን ማየት ወይም የቪዲዮ ጌሞችን መጫወት ይችላሉ። በዚህም ሳቢያ በማህበረሰቡ የሚደርስባቸው ጫና እየቀነሰ በመሆኑ በግፊት ምክንያት ወደ መጥፎ ግንኙነት ውስጥ እንዳይገቡ እንደሚደረግ ዶክተር አሊስ ያምናሉ። ነገር ግን በወጣቶች መካከል ያለው ትስስር እየላላና እየተቋረጠ መሄዱ በእጅጉ ያሳስባቸዋል። ወንዶችና ሴቶች አብረው የወዳጅነት ሰዓት በማሳለፍ የውስጣቸውንና በዙሪያቸው ባሉ ጉዳዮች ላይ ስላላቸው ምልከታ በቅርበት ካልተወያዩ እንዲሁም ሀሳብ ካልተለዋወጡ አንዳቸው ሌላኛውን በጥልቀት የመረዳት አስቸጋሪ ይሆንባቸዋል ይላሉ ዶክተሯ። የፍቅር ተጣማጆችን የሚያገኙ መተግበሪያዎችን የሚያጠኑት ዶክተር ሻራቢ እንደሚሉት ቴክኖሎጂ በተጨባጩ ዓለም ሊኖሩ የሚችሉ ጥሩ አጋጣሚዎችን አጥፍቷል በሚለው ሀሳብ ይስማማሉ። ለአብነትም በመዝናኛ ቦታዎች ቆንጆ የሚሏቸውን ሰዎች ቢያገኙም ደፍረው ለመቅረብና ለማናገር ከመሞከር ይልቅ የመቀራረብ እድሉ ካመለጣቸው በኋላ የተጣማሪ መፈለጊያ መተግበሪያዎች ላይ ፍለጋ ውስጥ የገቡ ወጣቶች አጋጥመውኛል ይላሉ። በአጠቃላይም በእነዚህ መተግበሪያዎች ምክንያት ለጓደኝነት፣ ለትውውቅ ብሎም ለዘላቂ የአብሮነት የፍቅር ህይወት ስኬት የሚጠቅመው የሰው ለሰው ግንኙነትና ቅርርብ ችላ ተብሏል ሲሉ ይደመድማሉ። እንግዲህ ራሳችሁን ተመልከቱ። የፍቅር ግንኙነት ውስጥ ያላችሁ ምን ያህል ደስተኞች ሆናችሁ ተቀምጣችኋል? ያልሆናችሁስ ምን አይነት ቦታ ላይ ፍቅርን እየፈለጋችሁ ነው? ምንም እንኳን በሀገራችን የመጣመሪያ መፈለጊያ መተግበሪያዎች በሀገራችን ላይ እንደ ውጭው ሀገራት ባይስፋፉም የችግሩ ተካፋይ ያደርገናልና መፍትሄውን በጋራ ልንፈልግ ይገባል እላለሁ። ዩቲዩብ ቻናል የተለያዩ ወቅታዊ ጉዳዮችን ሰፋ ባለና ለየት ባለ ትንታኔ የሚያቀርብ ቻናል ነው። ትንታኔዎች እንዲደርሷችሁ subscribe በማድረግ ቤተሰብ ይሁኑ። ከወደዳችሁ ደግሞ like በማድረግ ይግለጹልን። ሀሳቦቻችሁንም በ comment ይንገሩን። እናመሰግናለን።